ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? በአማርኛ በቅርጽ ተመሳሳይ የሆኑ ፊደላቶችን ማጥናት part 3 ወይም ደግሞ ክፍል 3 ነው ይሄ። ዛሬ ተ፣ ቀና ቸ በቅርጽ ተመሳሳይ ናቸው፣ ምንድን ነው ልዩነታቸው የሚለውን እየጻፍን እናያለን። Next ደግሞ የቀ፣ ተና ቸ ቃላት እየመሰረትን ሙሉ ቤተሰቡን እናጠናለን ማለት ነው። So ወደ ቪዲዮ እንዴት እንደሆነ ልዩነታቸውን የመጀመሪያ ፊደል ቀ ነው። ያው እንግዲህ ሁሉም ፊደል ስትጽፉ ከባለፈው አራቱ ካልኳችሁ ቅርጾች የተለየ የለም። ሁሉንም ፊደል የምንጽፈው ከሀ እስከ ፐ እነዛን ቅርጾች ተጠቅመን ነው። So ዛሬም እነዛን ቅርጾች ነው የምንጠቀመው ማለት ነው። የመጀመሪያው ቀ ነው። ቀን ለመጻፍ አንድ ወደ ታች ቀጥ ያለ መስመር ማለት ነው። ከዛ በኋላ ቀለበት በቀኝ፣ ቀለበት በግራ። ቀ ቀ የመጀመሪያ ፊደል። ሁለተኛ ፊደል ለማድረግ ቅጥያ መጨመር ነው። ቁ ቁ ሶስተኛ ፊደል ለማድረግ ሸፋፋ ከታች። ቂ ቂ አራተኛ ፊደል ለማድረግ በግራ በኩል ይሆናል ማለት ነው ሸፋፋው። ቃ ቃ አምስተኛ ፊደል ለማድረግ ቀለበት። ቄ ቄ ስድስተኛ ፊደል ለማድረግ ከላይ zigzag። ቅ ቅ ሰባተኛ ፊደል ለማድረግ ከላይ ቀለበት። ቆ ቆ። So ሁሉም ሰባቱን በቤተሰብ መጀመሪያ ቀ ይጻፋል። ከዛ በኋላ ከቀ ላይ የሆነ ነገር ስናደርግ ሙሉ ቤተሰቡን እናገኛለን ማለት ነው። This is ቀ። Next ተን ነው የምናየው። ተ ከቀ በምንድን ነው የሚለየው የሚለውን ላሳያችሁ። ቀ ከተ የሚለየው ይሄን ሁለቱን ቀለበት እናጠፋና ቀጥ ያለ መስመር በምናደርግበት ጊዜ ተን እናገኛለን። ተ ተ ቱ ለማድረግ ቋሚ ቅጥያ አለን። ያው እቺን ነው የምንጨምረው። ቱ ቱ ቲ ለማድረግ ሸፋፋ። ቲ ቲ ታ ለማድረግ በግራ በኩል። ታ ታ ቴ ለማድረግ ቀለበት ከታች። ቴ ቴ ት ለማድረግ ከላይ zigzag። ት ት ቶ ለማድረግ ከላይ ቀለበት። ቶ ቶ። So እንትኖቹ ቅጥያዎቹ ለአንደኛ፣ ሁለተኛ፣ ሶስተኛ ለሁሉም ለተም ለቀም ተመሳሳይ ነው። ልዩነቱ የተና የቀ ልዩነቱ ምንድን ነው? የተ ሲሆን መሀል ላይ መስመር ነው የምናደርገው፣ ቀጥ ያለ መስመር ነው። ቀ ከሆነ ደግሞ መሀል ላይ ቀለበት ነው የሚሆነው ማለት ነው። ልዩነቱ ይሄ ነው እንጂ ሙሉ ቤተሰቡ ተመሳሳይ ነው ማለት ተመሳሳይ ቅጥያ ነው ያለው። ሶስተኛው ቼ ነው። ቼ የምትጻፈው ተ ይጻፍና ከተላይ ምን ማድረግ ነው? መስመር ከላይ። ቸ ቸ ቹ ለማድረግ ከጎኑ። ቹ ቹ ቺ ለማድረግ ሸፋፋ። ቺ ቺ ቻ ለማድረግ በግራ በኩል ሸፋፋ። ቻ ቻ ቼ ለማድረግ ቀለበት ከታች። ቼ ቼ ች ለማድረግ ወይም ስድስተኛ ፊደል ከሆነ መጀመሪያ ተ ተጽፎ ከላይ zigzag ስናደርግ ምንድን ነው የሚሆነው ነው ያለው? ት አይደለ? Then ትን ጽፈን ከዛ ከት ላይ ቀጥ ያለ መስመር። ች ች ቾ ለማድረግ ወይም ሰባተኛ ፊደል ለማድረግ ደግሞ ከተላይ ከላይ ቀለበት ስናደርግ ቶ ነው የሚሆነው። የተቤት ሰባተኛ ፊደል። Then ቶ ጽፈን ከቶ ላይ እንደዚህ መስመር ስናደርግ ቾ ቾ የቸ ቤት ሰባተኛ ፊደል እናገኛለን ማለት ነው። ቀ፣ ተ፣ ቸ ልዩነታቸው አንደኛው ቀለበት አለው፣ አንደኛው ሁለት መስመር አለው፣ አንደኛው ደግሞ አንድ መስመር አለው እንጂ ተመሳሳይ በቅርጽ ተቀራራቢ የሆኑ ፊደሎች ናቸው። ቀን ካወቃችሁ ተን ማወቅ አለባችሁ፣ ቸን ማወቅ አለባችሁ። በቃ ከሶስቱ አንዱን ካወቃችሁ ሶስቱን ማወቅ አለባችሁ ማለት ምክንያቱም ልዩነታቸው በጣም ትንሽ ስለሆነ ማለት። ተመሳሳይ የሆኑ ፊደሎችን አንድ ላይ ካጠናችኋቸው ለመያዝ ይቀሏችኋል ማለት ነው። So ስታጠኑ በቅርጽ ተመሳሳይ የሆኑ ፊደሎችን አንድ ላይ አጥኗቸው። ያኔ ለመያዝም ይቀላችኋል። ልዩነታቸው ምንድን ነው? ስታጠኑ በተለይ ልዩነታቸው ላይ ትኩረት አድርጉ። ተ ከቸ በምንድን ነው የምትለየው? ቀ ከተ በምንድን ነው የምትለየው? ቸና ተ ምንድን ነው ልዩነታቸው? ተና ቀ ምንድን ነው ልዩነታቸው? እያደረጋችሁ ካጠናችኋቸው አይከብዷችሁም፣ ለመያዝም ይቀሏችኋል ማለት ነው። ተመሳሳይ የሆኑ ፊደሎችን እኔም እንደዚህ በቅርጽ ተመሳሳይ የሆኑ ፊደሎች ቪዲዮም ሰራላችሁ ለመያዝ እንዲመቻችሁ ብዬ ነው። So next በተ በቀና በቸ ቃላትን እየመሰረትን ሙሉ ቤተሰባቸውን እናጠናለን። ይሄ አጸጻፋቸው ነው። አጸጻፋቸውን አወቃችሁ ማለት ፊደሎቻቸውን ለያችሁ፣ ጻፋችሁ ማለት አነበባችሁ ማለት ስለሆነ ማለት ነው። ስታጠኗቸው እየጻፋችሁ ቢሆን more የተሻለ ነው። እኔም እዚህ ጋር እየጻፍኩ ማሳያችሁ ለምንድን ነው? ሲጻፍ ለመያዝ ይቀላል። የተጻፈ ነገር ለማስታወስ ጥሩ ነው ማለት ነው። ለማስታወስ ይቀላል። ስለዚህ ልዩነታቸው ላይ ትኩረት አድርጋችሁ አጥኑ። አንዴ እንድገም። ተና ቀ ቸ ልዩነታቸውን ላሳያችሁ በ color። ሁሉም እንደዚህ አይነት መስመር አላቸው። So ቀ ለማድረግ እዚህ ጋር ቀለበት፣ እዚህ ጋር ቀለበት ነው። This is ቀ። ከዛስ ተ ለማድረግ በቀለበቱ ትክ ያው ቀለበቱ ይጠፋና እንደዚህ አይነት መስመር ነው ተ። ቸ ለማድረግ አንደኛ መስመር አለ፣ ሁለተኛ ከላይ ሌላ መስመር ስንጨምር ቸን እናገኛለን ማለት ነው። ይሄ አሁን ሶስት ፊደል ነው ያለው። ተ አለ፣ ቀ አለ፣ ቸ አለው ማለት ነው። ልዩነታቸው ላይ ትኩረት አድርጋችሁ አጥኑ። በደንብ ልዩነት ላይ focus ማድረግ ጥሩ ነው። አሁን ፊደሎቹ በጣም ብዙ ይመስላሉ ስታዩቸው፣ 34 ፊደል አለ። ከዛ ደግሞ በእያንዳንዱ ፊደል ደግሞ ሰባት ሰባት ቤተሰብ አለ። 34 ሲባዛ በሰባት ስታደርጉ በጣም ብዙ ነው። ነገር ግን ልዩነት ላይ ትኩረት ማድረግ፣ ለምሳሌ መጀመሪያ ፊደሎችን ማወቅ፣ መጀመሪያ የሚጠበቅባችሁ መጀመሪያ ፊደሎችን ማወቅ፣ ሀ እንዴት ናት፣ ለ መ እንዴት ናቸው የሚለውን መጀመሪያ ፊደሎችን ማወቅ ዘንድ ስታጠኗቸው የመጀመሪያ ፊደሎችን ደግሞ በቅርጽ ተቀራራቢ የሆኑ ፊደሎችን አብራችሁ ማጥናት። ለምሳሌ ባለፈው ሰና ሀ እንደዚህ እያደረግን ነበር አይደለ? ልክ እንደዛ እያደረጋችሁ በቅርጽ ተቀራራቢ የሆኑ ነ ኘ ሀ ልክ እንደዚህ ተቀቸ በቅርጽ ተቀራራቢ የሆኑ ፊደሎችን አብራችሁ ማጥናት ዘንድ ደግሞ ሁለተኛ ሶስተኛ ፊደል የሚለው ደግሞ ቋሚ ነው። የሁለተኛ ፊደል ተመሳሳይ ቅጥያ ነው ያላቸው። ሶስተኛ ፊደል ተመሳሳይ ቅጥያ ነው ያላቸው። አራተኛ ሲሆን ልክ እንደዚህ አድርጋችሁ ቋሚ የሆነ ነገር ስላላቸው ልዩነት ላይ ትኩረት አድርጋችሁ ስታጠኑ more እናንተ ይቀላችኋል ማለት ነው። So በቅርጽ ተመሳሳይ የሆኑ ፊደሎችን አንድ ላይ አጥኗቸው። ከዚህ በፊት ሁለት ቪዲዮ አለ፣ በመጻፍ እንኳን ቃላት መመስረትም አሉ። እነዛን ሄዳችሁ እዩ። ይሄንን ቪዲዮ እዩት። እንደዚህ አይነት ቪዲዮ እንዲደርሳችሁ like፣ follow፣ share አድርጉ። ምክንያቱም ቀጣይነት ይኖረዋል። በቅርጽ ተመሳሳይ የሆኑ ፊደሎችን ቃላት እየመሰረትንም እንዴት እንደሚጻፉም እናጠናለን። ስለዚህ እየጻፋችሁ አጥኑ። በቅርጽ ተመሳሳይ የሆኑ ፊደሎችን አብራችሁ አጥኗቸው። ልዩነት ላይ ትኩረት አድርጋችሁ አጥኑ። ቀላል ነው፣ ቀላል ነው፣ ቀላል ነው። So ስላዳመጣችሁኝ አመሰግናለሁ። በግል መማር ለምትፈልጉ በቴሌግራም፣ ዋትሳፕ፣ ኢሞ እንዲሁም ቀጥታ ታች ባለው ስልክ መደወል ትችላላችሁ። አመሰግናለሁ።